ሰላም ተመልካቾች፣ ይህ ቪዲዮ የአሜሪካ immigration ና custom officer ከሰሞኑ ህጋዊ ወረቀት የሌላቸውን ነዋሪዎች ከማሰሱ ጋር ተያይዞ እንዴት መብታችሁን መጠቀም እንዳለባችሁ የሚጠቁም አጭር ቪዲዮ ነው። ተከታተሉ። ሁሉም አሜሪካ የሚኖር ሰው ወረቀት የሌለውም ቢሆን በአሜሪካ ህገ መንግስት የተወሰነ መብት እንዳለው መረዳት ያስፈልጋል። ወረቀት የሌላችሁ ከሆናችሁና የአሜሪካ immigration ና custom officer ወይም ICE የሚባለው ቡድን በራችሁን እንድትከፍቱ ቢጠይቅ በምን መልክ መልስ መስጠት እንዳለባችሁና መብታችሁ እንዴት መጠቀም እንደምትችሉ መገንዘብ ተገቢ ነው። የ ICE officer በዳኛ የተፈረመ ህጋዊ ፍርድ ቤት ማደኛ ወይም warrant ካልያዘ በቀር በራችሁን የመክፈት ግዴታ የለባችሁም። የ ICE deportation warrant ወይም ማደኛ እንደ ህጋዊ warrant አይወሰድም። ይህንን ወረቀት ማለትም በፍርድ ቤት በዳኛ ያልተፈረመ የ deportation warrant ብቻ ይዘው ወደ ቤትዎ ከመጡ በርዎን ያለመክፈት መብት አለዎት። ምናልባት በቃል ወደ ቤትዎ እንዲገቡ እስካልተስማሙ ድረስ ማለት ነው። Officer ኡ በዳኛ የተፈረመ ወረቀት ይዣለሁ ካለ በርዎን ሳይከፍቱ በበርዎ መስታወት መመልከት ወይም በበርዎ ስር document ኡን እንዲልክልዎትና እንዲመለከቱት መጠየቅ ይችላሉ። ወረቀቱ ትክክለኛ ስምዎት ወይም አድራሻዎት ካልተጻፈበት ወይም በዳኛ ካልተፈረመበት በርዎን ከፍተው ያለማስገባት መብት አለዎት። ምናልባት officer ኡን በሆነ ጉዳይ ማናገር ከፈለጉ በርዎን መክፈት አይጠበቅብዎትም። በተጨማሪ መልስ ያለመስጠትና ዝም የማለት መብትም አለዎት። ከየት ሀገር እንደመጡና በየት በኩል ወደ አሜሪካ እንደገቡ officer ኡ ቢጠይቅዎ መልስ ያለመስጠት መብት አለዎት። መልስ መስጠት ካልፈለጉ ድምፅዎን ከፍ አድርገው መልስ መስጠት እንደማይፈልጉ መናገር ይችላሉ። መታወቂያ ያለማሳየት መብትም እንዳለዎት መገንዘብ ያስፈልጋል። ይሁን እንጂ የተሳሳተ መረጃ መስጠትና መዋሸት ተጠያቂ ያደርጋል። ጠበቃውን የማናገር መብትም አለዎት። ምናልባት በቁጥጥር ስር ውለው ወደ እስር ቤት የሚወሰዱ ከሆነ ጠበቃዬን ላናግር የማለት መብት አለዎት። ጠበቃ ባይኖረው እንኳን አንድ ጠበቃ ማናገር እንደሚፈልጉ ለ immigration officer ኡ ማሳወቅ ይችላሉ። ጠበቃ ካለዎት የማናገር መብት ያለዎት ሲሆን የተፈረመበት form G 28 form ካለዎት ደግሞ ለ officer ኡ መስጠት ይችላሉ። Form G 28 ጠበቃ እንዳለዎት የሚያስረዳ form ነው። ጠበቃ ከሌለዎት ዝርዝር ውስጥ ከሚገኙት አንዱን pro bono lawyer ማናገር እንደሚፈልጉ ለ officer ኡ ያስረዱ። Pro bono lawyers የሚባሉት የበጎ ፈቃድ ጥብቅና ለሕዝብ የሚሰጡ ጠበቆች ናቸው። በተጨማሪም የመጡበትን ሀገር ወይም ኤምባሲ፣ ቆንስላ ጽሕፈት ቤት በመገናኘት ጠበቃ እንዲያገናኙዎት መጠየቅም ይችላሉ። ጠበቃውን እስኪያናግሩ ድረስ የትኛውንም document ያለመፈረም መብት አለዎት። ጠበቃውን ሳያናግሩ document ኡን ለመፈረም ከወሰኑ document ኡን በትክክል መረዳትዎን ያረጋግጡ። ስለ ኢሚግሬሽን መብትዎ ይበልጥ ማወቅና መረዳት ከፈለጉ American immigration lawyer website በመግባት ወይም ስልክ በመደወል በአቅራቢያዎ ከሚገኝ የኢሚግሬሽን ጠበቃ ጋር እንዲያገናኝዎ መጠየቅ ይችላሉ። ተመልካቾች፣ በዚህ ርዕሰ ጉዳይ የተወሰነ መረጃ እንዳገኙ ተስፋ አደርጋለሁ። ለዛሬው በዚሁ ላብቃ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ቸር ይግጠመን። ቻው።